እንግዲህ ከፀጉር ቤት ስመጣ እንግዲህ ስጦታ ተዘጋጅቶልኛል። እኔ ምንም ነገር የማውቀው ነገር የለም፣ ግን ባልየው ከውጭ ሀገር ነው የተላከልሽ አሁን የደረሰው ብሎ ሰጠኝ ማለት ነው። ፀጉር ቤት ፀጉሬን ተሰርቼ ነበር የመጣሁት። ጠዋት 2 ሰዓት ነው የሄድኩት ፀጉር ቤት ማለት ነው። ስለዚህ ምን እንደሆነ አላውቅም። እሱም ገዝቶልን ይሁን አላውቅም። የማማ ጫማ ይታየኛል። እሱ ግን ከውጭ ሀገር ነው። ማንነቱንም አልነግርሽም፣ ራስሽ ገምችና ድረሺ ብሎኛል። አብረን እንየው እስኪ። ኧረ በስመ አብ፣ በበዓል ምድር ለመጀመሪያ ጊዜ ስጦታ እንትን ሲባል ወይስ የልጄ ነው? ለነገሩ የልጄም የራሴ ነው። ጫማ ለልጄ፣ ወይኔ ጉዴ ፈላ። Okay፣ ይሄ የታሸገ ነገር ነው። አይናችሁን ጨፍኑ፣ ጨፍኑ፣ አይናችሁን ጨፍኑ፣ ጨፍኑ። የሆነ pink color ነገር እየታየኝ ነው። ብዙም እንትን ማለት በደንብ እንትን አላሉትም፣ አላሸጉትም፣ እኔን እንዳያጓጉ ማለት ነው። ወይኔ ጉዴ፣ pink pink color ኦች ነገሮች ይታዩኛል። ቤተሰብ ምንድን ነው? ለማማዬ የኔ ፍቅር ነው። እቺ ደግሞ ጉርድ ናት የኔ ፍቅር። ወነ ጉዴ ፈላ። ከዛስ እንደ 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 ለእኔ ደግሞ ይሄ ለእኔ ነው ወይስ ለሴት ነው? ኧረ pink color ማ ለእኔ ነው። ኧረ በስመ አብ ሽፎን ነፍሴ ወጣ። ቤተሰብ እዚሁ ነው የምነካው። በኢየሱስ የኔ ነው፣ የኔ ነው። ማነሽ ይሄንን የላክሽው? እንግዲህ ምን ብሎኛል? ስለ ሽፎን በዚህ 15 ቀን ከማን ጋር አውርተሻል? ያ ያወራሽው ሰው ነው የላከልሽ ብሎኛል። ከማን ነው ያወራሁት ስለ ሽፎን? ከገንዬ ነው፣ ከጓደኛዬ ጋር። ደወሱ እህቴ ናት እንዳይል ስለ ሽፎን በጣም አውርቻለሁ ከገንዬ ጋር። ገኒ ጓደኛዬ የሴፍ ታናሽ ማለት ነው። ስለዚህ ከሷ ነው የሚሆነው ወይስ በሌላ ሰው ነው? እሱም ሲገረፍ ያወራል። Guys፣ እዚሁ ልለካዋ። ቆይ ጠብቁኝ ቤተሰብ። እንግዲህ ይኸው ደግሞ ልኬ፣ ወይኔ ጉዴ፣ ሰሞኑ ስለ ሽፎን እያወራው ወይኔ ጉዴ። ከዛ ምን ተባልኩኝ መሰላችሁ? ስለ ሽፎን አውርተን እገዛለሁም አላለችኝም፣ ግን በኋላ በሌላ ሰው ማለት ነው በታላቅ ወንድሟ ሚስት በኩል ገንዬ ሽፎን ለራሷ ልትገዛ ነው እና እኔና ገኒ ሳውዲ አረብ እያለን size ኣችን አንድ ነው። ታፋ ነው የምትበልጠኝ እና ሌላ ትከሻችን ሁሉ ነገራችን አንድ አይነት ነው እና ለገንዬ ተለክተሽ ላኪላት አንዴ፣ እሷ በጣም busy ስለሆነች በዛ ላይ ደግሞ ሳውዲ እንትን አይመቻትም እና አንዴ ተለክተሽ ላኪልኝ፣ ባይሆን እዛ ላይ ትንሽዬ ቁጥር ጨምሬ፣ ወይ ማማ ለአንቺም እኮ ስጦታ መጥቶልሻል፣ ባይሆን እሱ ላይ ጨምሬ እንትን እልክላታለሁ አለችኝ ማለት ነው። ወይ ማማ፣ ወይ ወይ እኔ ፍቅር። እና እኔ ግን የመሰለኝ የምር ለገንዬ ነው። ግን ይኸው guys ለራሴ ነው surprise የተደረግኩት። ፀጉሬን ተሰርቻለሁኝ። በቃ አሁን ቡና ምናምን ላፈላ ስለሆነ ፏ ብዬ እመጣላችኋለሁ። ያው ቀሚሱ ይሄን ይመስላል። ወይ እኔ በጣም በቃ የስጦታ ነገር በጣም ነው የሚያስደስተኝ። በተለይ ደግሞ የልጄ ዋና ጎዳፋላ ዋና እኔማ ይኸው ላለብሳት የነበረውን ቀሚስ ላሳያችሁ። ይኸው ለበዓሏ እንትን ይሄንን ነበር ላለብሳት። ለእኔም ደግሞ ቀሚስ አዘጋጅቼ ነበር ማለት የድሮ አሮጌ ቀሚስ ማለት ነው። ምክንያቱም አላሰብኩበትም፣ ቀሚስ እገዛለሁ ብዬ አላሰብኩበትም። ሽፎን ምንም ነገር ለማሰፋት አላሰብኩበትም ነበር። ግን እግዚአብሔር ደግሞ በገንዬ ይኸው እንደዚህ ሽክ አደረገኝ። ፏ ብለን እንመጣለን። ይሄ ግን ተሰርዞ ይሄ ልትለብስ ነው። ከበቃት ይሄ ትለብሳለች። ግን ትልቅ ይመስላል። Match መሆኑ ነው እንግዲህ ከኔ ጋር። ስጦታ በጣም ነው የሚያስደስተኝ guys። የኔ ውድ ጓደኛዬ እንግዲህ እግዚአብሔር ይስጥልኝ። በእውነት ከልብ ነው ማመሰግነው። እኔ እንጃ ምን እንደምል አላውቅም። አንቺ ምን ትያለሽ? አመሰግናለሁ አትይም? አትይም ወይ? አመሰግናለሁ። አዎ አመሰግናለሁ። ጫማው ደግሞ በታማኝነት ደርሶናል። ይኸው አሁን ልብሱንም ልለብሰው ነው። ይኸው በቃ አለሽ አለብሽም ብዬ እያስቸገርኩ ነው። አትይም? ወነ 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 የኔ ሁለት ጥርስ ወይ ልብሱን እያሳየሻቸው ነው። ልብሱን እያሳየቻቸው።
ነው ጫማው። የኔ ወድ አንቺ ልጄን እንደዚህ እንዳስደሰሽ እኔንም እንዲህ እንዳስደሰሽ እግዚአብሔር ደግሞ በቃ በመልካም ነገር አንቺን ያስደስትሽ። በእውነት እኔ እንጃ ምን እንደምን አላውቅም። ቤተሰብ እንግዲህ ቤት ማስተካከል ጀምሬያለሁኝ። እንደ እግዚአብሔር መልካም ፍቃድ የሴት ጓደኞችም ሊመጡ ስለሆነ ወይ አንቺ ቆይ ቪዲዮ እንትን ስልና አንቺ እንትን የምትይው ምንድን ነው? ማማ አልጠባችሁም? ያዘው ቪዲዮ ያዘው በደንብ በቀረጽ እንዲህ ነው ወይስ እንዲህ ነው? እንደዚህ guys የቡና እንትናችንን ልንቀይር ነው። በቃ እዛ ጋ የሆነ ሰዓት መቀያየር ደስ ይላል። ረከቦት ልጄ እንግዲህ አሳብዳኝ ቡፌ ውስጥ ከትቻለሁኝ። አይ ማማ እንዳትወድቂ። እሺ እኔ እሺ ያምራል። እስኪ guys እንግዲህ ልጄ ያስቸገረችኝ። ጎሽ እኔ ጨዋ እኔ ውድ ልጅ አስተካክላቸዋ። እነዛን ሶስቱን ሲኒ አንድ ላይ ጀበናው ቦታ አድርገ ጀበናዋን ደግሞ ከዳር ከማቀበያው አጠገብ አድርጋት። አ ጎበዝ የኔ ውድ እሰይ ተባረክ። አዎ አንቺም ተባረኪ። ልብስ አትቀይሪም እ ልብስ አትቀይሪም? ቶሎ በይ ልብስ። አዎ ጎበዝ እኮ ነህ። ውይ ሌላ ይሄን ቆሻሻውን የቆሻሻውን ሳጥን የቱ ጋር እናድርገው? እዛ ጋር እንትኑ ጋር ታደርገዋለህ በሩ ጋር ወይስ ያስጠላል? ትንሽዬ እሺ፣ ትንሽ ብዙም ሳታካብድ ወይም ዝም ብለህ እሱ ጋር አስቀምጠው ከኋላ ከጀርባ እንደሱ በቃ አይታይም። ይሄንን ሻርብ አንሳው። አዎ እቺን እንትኗን አንሳት፣ እዛ ጋር አድርጋት አለ እንዴ እሱ ጋር። Okay፣ እቺ ትርፍናት ነው የቱ ጋር? Okay፣ ችግር የለውም በቃ እሺ። መጥረጊያውንም አንሳው። ማንደጃው የት ነው? እንትኑ ከሰል ማቀ እንትን ማጨሻው ማታ አንተ ነበር ያስከው። ጎበዝ። የአብሳላትን ልብስ ከዳይፐር ጋር አቀብለኝ እስኪ።